በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ትዳርና ኑሮ ምዕራፍ 1። ትዳር ምንድን ነው? ትዳር በሁለት የተለያየ ጾታ መካከል የሚደረግ የአእምሮና የስጋ ውህደት ማለት ሲሆን፣ ሲኖሩም በመካከላቸው ሊገባ የሚፈለገውን ሁሉ እየቆረጡ እንደሚጥሉ የመቀስ ሁለት እጀታዎች ማለት ነው። መቀስ በመካከሉ የገባውን ቆርጦ እንደሚጥል ሁሉ እውነተኛ ትዳር የመሰረቱ ጥንዶችም በመካከላቸው የሚገባ ክፉ ነገርን ቆመው ይጥላሉ። መቀሱ ለመቁረጥ ኃይል የሚሆነው የታሰረበት ቡለን እንደሆነ ሁሉ በትዳር የተሳሰሩ ጥንዶች በመካከላቸው ክፉ ነገር እንዳይገባ ኃይል የሚሆናቸው የተሳሰሩበት ወይም የሚተሳሰሩበት ቅዱስ ጋብቻ ነው። ይህንም ሁለት ልሳን ያለው መቀስ በቡለን ታስሮ አንድ ስራ እንደሚሰራ ሁሉ እንዲሁ ሁለት የተለያየ ጾታ ያላቸው አንድ ወንድና አንዲት ሴትም በሕገ እግዚአብሔር ተሳስረው በተዋህዶ የሚኖሩበት የባልና ሚስት የአንድነት ሕይወት ነው። ልብ ብሎ ለተገነዘበው የባልና የሚስት ትስስር በቡለን ከተሳሰረው መቀስ ይልቅ እጅግ የተለየ ነው። ምክንያቱም የተሳሰሩበት ቢለዩት በሚለየው ቡለን አይነት ሳይሆን እግዚአብሔር ያጣመረውን ሰው አይለየውም በተባለለት ሕገ እግዚአብሔር ነው። ኑሮ በአሳብ፣ በመንፈስ፣ በስጋ፣ በሕይወት ጉዞ አንድ በመሆን በመደጋገፍ፣ በመረዳዳት ዓለም የሚባለውን ተራራ የሚወጡበት ሂደት ነው። ከላይ በተገለጠው መሰረት በትዳር ላይ የሚመጡ ችግሮችን እየተቋቋሙ በስጋዊም ይሁን በመንፈሳዊ ሕይወት ሐዘንም ይሁን ደስታ፣ ማግኘትም ይሁን ማጣት በጋራ እየኖሩ በገቡበት ቃል መሰረት እስከ እድሜ ፍጻሜ የሚኖሩት ሕይወት ማለት ነው። ትዳርና ኑሮ ሲባል ደግሞ አንድ ወንድ እና አንዲት ሴት የአእምሮና የስጋ ውህደት አድርገው በአሳብ፣ በመንፈስ፣ በመረዳዳትና በመደጋገፍ ሌላውን እየሸለተ እንደሚጥል እንደ አንድ መቀስ ልዩነት ሳይኖራቸው በፍቅርና በሰላም የሚተዳደሩበት ሕይወት ነው። የትዳር ሕይወት ከእግዚአብሔር በልግስና የተሰጠ ሁለት ጥንዶች በቃል ኪዳን ተሳስረው የሚኖሩበት የዕድሜ ዘመን ጸጋ ነው እንጂ በሰዎች ስጋዊ ፍላጎት ብቻ የሚመሰረት ጊዜያዊ ውል ወይም ስምምነት አይደለም። ይህ የቃል ኪዳን ሕይወት ዘላቂነት እንዲኖረው ከምስረታው ጀምሮ የካህናትና የመምህራን ምክርና ክትትል ያስፈልገዋል። በምክረ ካህናት ያልታገዘ ትዳር በቀላሉ እየፈረሰ በልጃችን መጻኢ ሕይወት ላይ ትልቅ ተጽዕኖ ሲያሳድርና በምዕመናኑም መልካም እሴት ላይ አሉታዊ ተጽዕኖ ሊፈጥር ይችላል። ስለዚህ ትዳር ከምስረታው ጀምሮ በቤተ ክርስቲያናችን ስርዓት ሊመራ ይገባዋል። የአንድ ማህበረሰብ መሰረቱ ትዳር ስለሆነ ትልቅ ትኩረት ሊሰጠው የሚገባ ነው። እስከ ዛሬ የት ሄዳ ነበር? አንድ በመካከለኛ የዕድሜ ክልል የሚገኝ ባለትዳር ሰው ከሚስቱ ጋር ሲኖር መቼም ቢሆን ያለ ባቄላ ንፍሮ ምሳም ይሁን እራት እንጀራ በወጥ የሚባለውን ምግብ አይቶት አያውቅም። እንዲህ እያለ ሲኖር ይህች ሚስቱ ድንገት ትታመምና ትሞታለች። አርባዋን ካወጣ በኋላ በባቄላ ንፍሮ ራሱን ጎድቶ የሚኖረውን ባለትዳር ጎረቤቶቹ ለትዳር የምታስብለት ልትንከባከበው የምትችል ሌላ ሴት ይፈልጉና ያጋቡታል። ይህች ሴት ሁለተኛው ናትና የባቄላ ንፍሮ ቀቅላ ትሰጣኛለች እያለ ሲጠብቅ እንጀራዋን ጋግራ ወጧን ሰርታ የእጅ ውሃ አሞቃ ሻይ አፍልታ ቁርሱን ብላ ትለዋለች። ሲቀምሰው ልዩ የሆነ ምግብ ይሆንበታል። በዚህ ጊዜ በማመስገን ፈንታ ነይ ይልና ሶስት ጊዜ በጥፊ ሲላት ያልጠበቀችው ነገር ሆነና እሪታዋን ታቀልጠዋለች፣ ታሰማለች። ጎረቤቶቹ ይሰበሰቡና ምን ሆናችሁ ብለው ቢጠይቋቸው ምንም የሆነ ነገር የለም፣ ቀምሼ የማላውቀውን ልዩ ምግብ አዘጋጅታ ሰጠችኝ። ይሁን እንጂ እኔ እስከ ዛሬ በባቄላ ንፍሮ ስኖር እሷ የት ሄዳ ነበር ብሏቸው አረፈ።
ተመልከት ወንድሜ፣ አንዳንድ የሀገራችን ወጣት ሲሞላም ምስጋናው በትር፣ በጎደለ ጊዜም በትር። ገና በልጅነቱ ሳለ አባቱ እናቱን ሲደበድባት ያይና ኋላም እሱ ወንድነት ስለሚመስለው ያው ይሆናል። ይህ ሰው ባሳለፈው መሪር የትዳር ሕይወት ያገኘውን የተለወጠና የተስተካከለ ትዳር ደስታውን በአግባብ መግለጽ እስኪያቅተውና ያ ሁሉ ችግር ሲያልፍበት ይችኛዋ ሴት እያየች ዝም ያለችው እስኪመስለው ድረስ በምስጋና ፈንታ በጥፊ እንዲማታ ያደረገው የፊተኛዋ ሴት ንፍሮ ቀለቡ አድርጋው መኖሯ ነው። ዛሬ ስንቶቹ ናቸው ለትዳር ጓደኞቻቸው በአመጋገባቸው፣ በአለባበሳቸው፣ በሁለንተናዊ ሕይወታቸው የሚጠነቀቁ? ትዳር አንዱ ለሌላው የሚኖርበት ፍጹም መተሳሰብ የሚታይበት የፍቅር ሕይወት ነው። ትዳርን ውበት የሚሰጠው የሀብት ብዛት ወይም የእውቀት ምጥቀት ወይም ጥልቀት እና የመሳሰሉት ሳይሆኑ በፍቅር የተመሰረተ አንድነት ወይም መረዳዳት፣ መተሳሰብና አንዱ ለሌላው ሲኖር ነው። አምላካችን እግዚአብሔር ምስጋና ይግባውና ለሰው ልጅ በምድር ላይ መብዛት ሲል ያስቀመጠው ትልቅ መልህቅ ጋብቻን ነው። ባልና ሚስት የሚለው ቃል በስርዓተ ቤተ ክርስቲያን ተጋብተው የጋራ ኑሮ መስርተው ከሁለት አካል አንድ አካል ሆነው በዚህ ዓለም ሕይወታቸውን የሚኖሩ አንድ ወንድና ሴት የሚጠሩበት ልዩ ስያሜ ነው። የሰው ልጅ ሲፈጠር የተሰጡት ልዩ ልዩ ስጦታዎች አሉት። ከእነዚህ ስጦታዎች መካከል አንዱ ደግሞ ጋብቻ ነው። አስቀድሞ ከላይ እንደተገለጸው እግዚአብሔር አዳምንና ሔዋንን ባረካቸው። በዚህ ቡራኬ መሰረት የሰው ልጅ በዓለም ሁሉ በዝቶ ይታያል። ጋብቻ ሁለት የኑሮ ጓደኞች የሕይወታቸውን ችግር ለመቋቋም የሚረዳዱበት ሕግ ነው። ጋብቻ ሁለት ጥንዶች እርስ በእርስ የሚቆራኙበት፣ አንድ የሚሆኑበት የፍቅር ሀብል ነው። ይሁን እንጂ በአሁኑ ጊዜ ጋብቻ ለማህበራዊ ኑሮ ጠቃሚ ሕግ መሆኑን አንዳንዶች የዘነጉት ይመስላል። አንዳንዶች የቤተሰብ ኃላፊነትን ለመሸከም ከባድ ቀንበር ነው በማለት ይፈራሉ። ጋብቻ አስቸጋሪ ነው፣ እንደፈለጉ ለመዝናናት ነፃነትን ያሳጣል ሲሉ ይደመጣሉ። ሌሎች ደግሞ መልካምና ምግባረ ቀና ሴት ስለማላገኝ ብቸኝነቱ ይሻለኛል በማለት ከጋብቻ ይርቃሉ። አንዳንዶች ደግሞ በገንዘብ፣ በትምህርት፣ በውበት የተሟላች ካልሆነች አናገባም ይላሉ። እንደሚሉትም ፍላጎታቸው ተሟልቶ የሚገኝ ቢሆን ጥሩ ነበር። ነገር ግን የት ይገኛል? ጋብቻን የደስታና የጥሩ ቤተሰብ ምንጭ ሊያደርገው የሚችለው ሀብትና ቁንጅና ላይ የማተኮር ብቻ ሳይሆን ተጋቢዎቹ እርስ በእርስ መግባባት ሕግ አድርገው ሲኖሩት ነው። ጋብቻ አንድ እስር ቤት ወይም እንደ እስር ቤት ወይም ነፃነትን እንደ ማጣት ወይም እንደ ባርነት የሚቆጥሩ ወገኖች ትልቁ ስህተታቸው ነፃነትን የሚረዱበት መንገድ ነው። ጋብቻ ከዝሙት ኃጢአት የሚጠብቅ፣ ከኃጢአት ባርነት የሚያወጣ እንጂ ነፃነትን የሚጋፋ አይደለም። እግዚአብሔር በልግስና ለሰው ልጆች የሰጠውን ጋብቻ በተሳሳተ መንገድ መተርጎም ተገቢ አይደለም። ለምሳሌ ሀብት የሌላት ነገር ግን በሃይማኖቷ፣ በአስተሳሰቧ፣ በስራ ታታሪነቷ ቀና የሆነች ትኖራለች። ወጣቶች የሰው ሕይወት በገንዘብ ብቻ አይደለምና ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ ይለናል። ይህን ተላልፎ በመጎምጀት ስህተት ውስጥ ከመግባት መጠበቅ አለባችሁ። ክርስትናን የመሰረተው ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ የመጀመሪያውን አምላካዊ በረከትና ተአምራት የገለጠው ሰዎች ለጋብቻ በተሰበሰቡበት ጊዜ ነው።
በስርዓተ ቤተ ክርስቲያን ጋብቻ ቅዱስ ነው። ከቅዱስ ጋብቻ የተወለዱ ልጆችም ለቤተ ክርስቲያናችን፣ ለአገርና ለወገን የሚጠቅሙ ይሆናሉ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁንልን። አሜን። ባጎደልኩ እሱ ሞልቶ ይቀበለኝ። አመሰግናለሁ።